ካናዳና አሜሪካ አነጋጋሪ መሆናቸውን ቀጥሏል።
Donald Trump.
President Trump.
They have to become a state.
It's not a joke. He says it very seriously at news conferences.
We're spending hundreds of billions a year to protect it.
ፕሬዚደንት ትራምፕ ካናዳን 51ኛ state ብትሆን መልካም ነው፣ ካናዳ የ military ሀሳቧን እኛ ላይ ጥላ ነው የምትኖረው።
Trump believes Canada is taking advantage of the U.S.
We basically protect Canada.
The Americans believe that we're free riding on the security that they provide.
51ኛ state ዝም ብሎ wish አይደለም፣ የምር seriously የሚያምኑበትን ነው ፕሬዚዳንቱ የተናገረው።
ምን ያህል እርግጠኛ መሆን ይቻላል አሜሪካ ካናዳን አትወራትም ለማለት?
አይቻልም አልልም። በጣም ብዙ ምልልሶች፣ ብዙ ግርግሮችን እያየን ነው። ምናልባት ይህ storm ኡ ነው ብለን ካሰብን ሊመጣ ይችላል።
የካናዳ ባለስልጣኖች ትራምፕን እስከ መሳደብ ድረስ ምላሽ የሚሰጡበት ሁኔታ ነበር።
He has openly said multiple times that he would like to take over the country.
I think it's pretty dumb on America's part.
Who picks a fight with Canada? We love everybody, so it's kind of weird.
ብዙ ሰዎች ከሚሰጧቸው credit በላይ ትራምፕ ከባድ ሰው ናቸው። ትራምፕን ማቅለል ዋጋ ያስከፍላል።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተመልሰናል።
Donald Trump.
President Trump.
He is not joking about Canada becoming the 51st state.
We have a very small military. They rely on our military. We basically protect Canada.
Trump believes Canada is taking advantage of the U.S.
ካናዳና አሜሪካ አነጋጋሪ መሆናቸውን ቀጥሏል። ፕሬዚደንት ትራምፕ ብዙ አዳዲስ ሕጎችን በማውጣት ላይ ይገኛሉ። በዛ ዙሪያ ሰፋ ያለ ነገር እናነሳለን። በተለይ በተለይ የዛሬ ትኩረታችን የሚሆነው ካናዳ 51ኛ state ብትሆን በሚል ሲጀምር ቀልድ የሚመስል ሆኖ አሁን ግን የእኛም prime minister ጨምሮ ይሄ ነገር ቀልድ አይደለም የሚልበት እና ሰፊ ውይይት የከፈተበት፣ የካናዳም ነዋሪዎች አስተያየታቸውን አንዳንዱ በቁጣ የሰጡበትን ሁኔታ ምናይ ይሆናል።
I love the Canadian people. They're great. But we're spending hundreds of billions a year to protect it.
It's not a joke. He says it very seriously at news conferences that that's what he wants.
He has openly said multiple times that he would like to take over the country.
Personally, I'd leave before it happens.
No, never.
It's never going to happen.
በካናዳ ማኒቶባ ዊኒፔግ የእህት ለእህቶች በጎ አድራጎት ድርጅት በየዓመቱ ኢትዮጵያ ውስጥ በወር አበባ ንጽህና መጠበቂያ ምክንያት ከትምህርታቸው እንዳይስተጓጎሉ እርዳታ በማሰባሰብ ከ5,000 በላይ እህቶቻችንን በእናንተ እገዛ በመታደግ ላይ እንገኛለን። ዘንድሮም ከወር አበባ ንጽህና መጠበቂያ በተጨማሪ የምንሄድበት አካባቢ የእናቶች ጡት የደረቀበት ነውና በሶ ለእናቶች በሚል እናቶችን ለማገዝ ተነስተናል። March 8 4 PM በኢትዮጵያ ማህበር 215 Selkirk Avenue ላይ በሴቶች ቀን March 8 ባዘጋጀነው የእርዳታ ማሰባሰቢያ ዝግጅት ላይ እንድትገኙ ስንል ጥሪያችንን እናቀርባለን። የእህት ለእህቶች በጎ አድራጎት ድርጅት፣ ዊኒፔግ ካናዳ። ዘርሽ፣ በቅድሚያ ስለተገናኘን ፍቃድ ሆኖ ስለመጣህ እጅግ በጣም አድርጌ አመሰግናለሁ። እንኳን ደህና መጣህ።
እንኳን ደህና ቆየሽ እንግዲህ ያው ዘሪሁን አዲሱ እባላለሁ። ነዋሪነቴ በዚሁ በቶሮንቶ ካናዳ ኦንታሪዮ ግዛት ውስጥ ነው። ላለፉት 8 ዓመታት በዚህ ሀገር ስኖር ያው University of Waterloo በግጭት ጥናት ማስተርስ ተምሬያለሁ። ጃፓንም የዓለም አቀፍ ግንኙነት ተምሬያለሁ። ኢትዮጵያ ደግሞ undergraduate ዲግሪን አዲስ አበባ ዩኒቨርሲቲ political science ተምሬያለሁ። ኢትዮጵያ ውስጥም የዓለም አቀፍ ንግድና የዓለም አቀፍ negotiation ድርድር በኢኮኖሚ ጉዳዮች ዙሪያ ለ5 ዓመት ሰርቻለሁ። እዚህ ሀገር በተለያዩ community leadership ኦች፣ በ public policy ጥናቶች፣ በ community engagement ኦች ውስጥ በብዛት እሳተፋለሁ እና ይህን ይመስላል።
በጣም አመሰግናለሁ ዘርሽ። ብዙዎቻችን እንደ ቀልድ ያየነው ፕሬዚደንት ትራምፕ ካናዳን 51ኛ state ብትሆን መልካም ነው፣ ካናዳ በእኛ ላይ ተንሰራፍታ ነው የ military ሀሳቧን እኛ ላይ ጥላ ነው የምትኖረው ሲል በተደጋጋሚ ሰምተነዋል።
Have a very small military. They rely on our military. We basically protect Canada. We're spending hundreds of billions a year to protect it. Our military is at their disposal.
ምን ማለት ነው? እንደው ይሄ ነገርስ real ሊሆን የሚችል ነገር ነው ወይ? Possibility ው አለ ወይ?
በጣም ጥሩ ጥያቄ ነው። ያው አንገብጋቢ ነው ለ Canadian በተለይ፣ ምክንያቱም በእኛ በኩል አንደኛ የ economic ትልቁ የንግድ አጋራችን አሜሪካ ነው። በዛ ምክንያት ምንድነው ትራምፕ አንድ እንደ excuse የሚያነሱት በተደጋጋሚ የዚህ የ 45 billion trade deficit አለ። እንዴት ወደ ታሪፍ ሊመራ ይችላል? ቀጥሎስ ደግሞ ወደ 51ኛ አይነት ግዛት እንግባ ጥያቄ ለምን ያስነሳል? የሚሉት ከውጭ ካየነው ይሄ excuse ነው ማለት ዝም ብሎ እንደ መነሻ ሀሳብ ነው እንጂ የ trade deficit ወይም የንግድ ጉድለቱ ዋና የፖለቲካ አጀንዳ አይደለም። በመጀመሪያ ደረጃ ካናዳና አሜሪካ በጣም ረዥሙን ድንበር የሚጋሩ፣ ለዛውም የማይጠበቅ የምንለው ይሄ unprotected የሆነ፣ ምንም አይነት የጸጥታ የ military security protection የሌለው ክፍት ድንበር ነው። ያ የሚያሳየው በሁለቱ ሀገራት መካከል ያለውን ቅርበት፣ ወዳጅነት እና ህዝብ ለህዝብ ግንኙነት ጥንካሬ ያሳያል። በአንድ በኩል ደግሞ ትራምፕ ሰዎች የሚሉት ካናዳን ካየሻት geographic extension ነው የሚመስለው የአሜሪካ፣ የሆነ ተፈጥሯዊ አንድ ሀገር ነበሩ መሆን ነበረባቸው። ስለዚህ ድንበሩ artificial ነው ብለዋል። ድንበሩ ባይኖር አሜሪካ መምሰላቸውን ካናዳን አይጠራጠሩም። ስለዚህ እኛ በግድ ይህን ድንበር ያመጣንባቸው እንጂ ከኛ ጋር ቢቀላቀሉ አንደኛ ታሪፍ አይጣልባቸውም፣ ትልቅ የአሜሪካን intelligence security protection ያገኛሉ፣ ታክስ ቅናሽ ያገኛሉ፣ ትልቁን የአሜሪካን citizenship ጥቅም ያገኛሉ ነው እሱ። ግን ዋና ግቡ ስቲቭ ባነን የሚባለው የትራምፕ የድሮ የምርጫ strategist አማካሪ እና ሌሎችም ከሚናገሩት እንደሚታየው ጉዳዩ የንግድ ሚዛን አይደለም። ጉዳዩ የ strategic mineral እና የ geopolitical በተለይ አርክቲክን በተመለከተ ያሉ ስጋቶች ናቸው። 40 ከመቶውን የአርክቲክን እንግዲህ ካናዳ ነው የምትይዘው። ስለዚህ ካናዳን ከአሜሪካ ጋር አንድ ላይ ማቆራኘት ማለት እነዚህን strategic minerals resource ኦችን፣ fresh water፣ በተለይ እነዚህን ነገሮችን ከማግኘት ባሻገር security guarantee ለአሜሪካ geopolitically ይሰጣል። ያ ደግሞ በተዘዋዋሪ ምን ያስገኛል? እነዚህ shipping canal ኦችን ለዓለም አቀፍ ንግድ፣ ለዓለም አቀፍ economic ዝውውር ቀጠና ቁልፍ የሆኑ አርክቲክ እና ፓሲፊክ Ocean ላይ ያሉ ቦታዎችን ለመቆጣጠር ለአሜሪካ እድል ይሰጣል። ለአሜሪካ ከ strategic አንጻር ካየነው ትልቅ issue ነው። ግን በአንድ በኩል ደግሞ ይሄ መፍትሄው ነው ወይ ካልን እዛ ላይ ነው ልዩነቱ። ስለዚህ ጉዳዩ ከቻይና፣ ከራሽያም እና ዓለም አቀፍ geopolitical ጉዳዮች ጋር የተገናኘ ነው እንጂ የ45 ቢሊየን ዶላር የንግድ ጉድለት ጉዳይ አይደለም። እና በተደጋጋሚ ጠቅላይ እንግዲህ ፕሬዚዳንቱ governor እያሉ ነው እንግዲህ refer እያደረጉ ያሉት ጠቅላይ ሚኒስትሩ። ይህ በዓለም አቀፍ ሕግና ዲፕሎማሲ ተገቢ ያልሆነ አካሄድ፣ ግን ትራምፕ እንደዛ መልኩ የሚታይ ፕሬዚዳንት አይደሉም። በባህሪያቸውና በእንቅስቃሴያቸው በተለምዶ እነዚህን ነገሮች የመጣስ እና የመናድ ዝንባሌ ስላላቸው ሰዎች እንደ serious አልወሰዱትም። ግን ባለፈው ጠቅላይ ሚኒስትር ትሩዶ በግልጽ ተናግረዋል። እሱም ዝም ብሎ እየተናገረ ያለው ጉዳይ ሳይሆን የምር seriously የሚያምኑበትን ነው ፕሬዚዳንቱ የተናገረው።
They have to become a state.
Trudeau says when it comes to Trump's talk about making Canada a 51st state, he is not joking.
It's not a joke. He says it very seriously at news conferences that that's what he wants.
He has openly said multiple times that he would like to take over the country.
ስለዚህ 51ኛ state ዝም ብሎ wish አይደለም ወይም ዝም ብሎ ትራምፕ ስለሆኑ የሚናገሩት ጉዳይ አይደለም። Seriously የሚፈልጉት ከጀርባው የ geopolitical፣ economic፣ strategic interest ኦች ያሉት ጉዳይ ነው። 51ኛ ግዛት ካናዳ የ G7 አባል ነው። የ G20 አባል ነው። ትልቅ ኢኮኖሚ ነው። በዓለም ትልቁ ሁለተኛ የጂኦግራፊ ግዛት ያለው ሀገር ነው። ትልቅ resource ያለው ሀገር ነው። ስለዚህ በሆነ አንድ አይነት የ political ስምምነት ወይም ንግድ ስምምነት ሁለቱ ሀገራት የሆነ ማዕቀፍ ማበጀት ይችላሉ፣ ፍላጎት ካለ፣ የካናዳ ሕዝብም ከወሰነ ማለት ነው። ስለዚህ እነዚህ የተለያዩ አማራጮች አሉ። 51ኛ ግን ማለት ካናዳ ለሚያህል ትልቅ ህዝብ እና ትልቅ ሀገር፣ ትልቅ ኢኮኖሚ I think የማይመስል politically ትርጉም አልባ የሆነ አካሄድ ነው። አንዳንድ ሰዎች ሊደግፉት ሊፈልጉት ይችላሉ። ሌሎች ግን እነዚህ ሰዎች አሁን ያው ሀገር ክህደት በ treason እየከሰሱ ነው። እንዴት እንቀላቀል አንድ ሀገር እንሁን ይባላል የሚል ብዙ እንትኖችን አስነስቷል።
በዚህ አጋጣሚ ኢለን ማስክም dual citizen ካናዳዊም ነው። እሱም ዜግነቱ ይወሰድበት የሚል petition ም እየተፈራረመ ተመልክተናል። እንደ ስለ military ው ትንሽ ጨመር አድርገን ብናነሳ ካናዳ ደካማ ናት። Military ሀሳቧን በአሜሪካ ላይ ጥላ ነው ያለችው። Border ኣችን fake ነው። Trade ዷን ሁሉ የምትሸጠው እንደ ልብ free trade ተደርጎ ነው። ፕሬዚደንት ትራምፕ ሲመጡ ካናዳ በዚህ መጠን vulnerable መሆኗን ያየንበት ሁኔታን ነው ያየነው።
Donald Trump.
President Trump.
He is not joking about Canada becoming the 51st state.
We have a very small military. They rely on our military. We basically protect Canada.
ምን ማለት ነው? የካናዳ military ደካማ ነው? እውነትም በአሜሪካ ላይ ተንሰራፍታ የተቀመጠች ሀገር ናት ወይ?
አሜሪካ በታሪክ ትልቁ super power የሆነ ሀገር መንግስት ወይም ሀገር ነው። በ GDP ያቸው፣ በአጠቃላይ global influence culturally ም ካየነው፣ በ diplomatic መስኩ፣ በአጠቃላይ ደግሞ በ military እና security ም ካየነው አይደለም ካናዳ I think የአውሮፓ ህብረት ራሱ ተደምሮ በዛ ሊነጻጸር አይችልም። ያ ማለት ግን ካናዳ አሜሪካ ላይ security ጥገኛ ነች ማለት አይደለም። ስጋቶቹ እንደውም አንዳንድ ጊዜ የአሜሪካ ወዳጅ ከመሆንም ይመነጫል። ለምሳሌ አሜሪካ ጋር አብረን ኢራቅ መግባቷ፣ አሜሪካ ጋር ሊቢያ ውስጥ የነበረው የካናዳ የጦር መሳሪያዎች የተወሰነ ተልከዋል። በዛ ውስጥ ሁሉ ካናዳ በመሳተፏ የካናዳ ዜጎች የተጠቁ አሉ። ውጭ ሀገር ሌላ ውጭ ሀገሮች ለቱሪዝም፣ ለሌሎች ለልማት በ NGO በምንሄዱ የተጎዱ ሰዎች ሁሉ አሉ። አሜሪካንን ትልቅ ስጋት አብረን እየወረስን ነው። ምክንያቱም እኛ ካናዳ ከሆንን በካናዳ አቅም መኖር እንችላለን። ግን ከአሜሪካ ጋር እኩል ስትተባበሪ የአሜሪካን ጠላቶችንም አብረሽ እየወረስሽ ነው። ISIS አሜሪካንን ሲወነጅል እኛም አብረን ስናግዝ የካናዳ መንግስት ይወነጀላል። ቻይና እንደዛው። ስለዚህ በዛ እይታ ካየነው አሜሪካ በብዛት ጥገኛ ነች። በአንድ በኩል ምሳሌ አሜሪካ ለምንድን ነው ከፍተኛ ገንዘብ የምታዋጣው ለኔቶ? ትልቅ ኢኮኖሚ ስላላት ብቻ አይደለም። ከእነሱ የምታገኘውን የ military ድጋፍ፣ ከእነሱ የምታገኘውን የወዳጅነት፣ በአሜሪካ Security Council ውስጥ የምታገኛቸውን vote ኦች፣ yes የሚል ሁል ጊዜ አስተማማኝ ድምፅ የምታገኘው ከፈረንሳይ፣ ከእንግሊዝ። ለዛ ነው ከአውሮፓ ህብረት ያልተቋረጠና ሁል ጊዜ ቀጣይነት ያለው ድጋፍ፣ ከካናዳም እንደዛው የምታገኘው በዚህ በቆየ ትብብር ማዕቀፍ ምክንያት ስለሆነ ብቻ ነው። ስለዚህ አሜሪካ በገንዘብ ብዙ ስላዋጣች ጥገኛ አይደለችም ማለት አይደለም። ሶማሊያ ስትገባም ወደ ሊቢያም ስትሄድ፣ ወደ ሲሪያም ስትሄድ፣ ወደ አፍጋኒስታን ስትሄድ፣ ወደ ኢራቅ ስትሄድ፣ በብዙ በሄደችባቸው ሁሉ እነዚህ ሀገራት አብረው ይሄዳል። ያለነሱ አንደኛ አሜሪካንን ብቸኛ ጠብ ጫሪ ያስደርጋታል። አሜሪካንን ብቻ የሰው ኃይል ይጨርስባታል። አሜሪካንን ብቻ ገንዘብም ይጨርሳል። አሜሪካንን ብቸኛ rogue state የምንለው ከህግ የሚያፈነግጥ እንደፈለገ የሚሆን ቦዘኔ መንግስት ያስመስላታል። ስለዚህ በዛ እይታ ካየነው ጥቅሙ የጋርዮሽ ነው። አንዳንድ ጊዜ የትራምፕ approach ትንሽ ቁንጽልና ጥልቅ ያልሆነ እይታ ስላለው ለስሜት ቀላል ነው። በስሜት ለመጋለብ ደጋፊዎች እና እነዚህ በጣም እንደ ይህን ሁሉ ብር እያገዝን ነው፣ እንደ ሁሉ እየሸፈንን ነው ምናምን ስሜት ለሚይኮረኩራል። Make America great ማለት በራሱ መመለስ አለብን ወደ ቀደመው ነው። ወደ ቀደመው ማለት maybe ወደ ዘረኛ ወደ ነበረው ነጭን የሚወክል አይነት እሳቤና political እይታ ወይም ideology ውስጥ መግባት፣ ያንን አይነት ስሜት መፍጠር ማለት ነው። ስለዚህ በዛ እይታ ካየነው even ከሌሎች ነጮች ጋርም እየተጣላ ነው። ለምሳሌ ከአውሮፓ የሚቀርብ የአሜሪካ አጋር የለም። በ Marshall Plan ን እንደ ትልቅ የ diplomatic አንድ ህዝቦች የጋራ ትስስር በመጠቀም ከአውሮፓውያን ጋር ትልቅ የቃል ኪዳን ያሰሩበት ሂደት ነው። በዛም ሂደት ከዛ በኋላ ቀዝቃዛው ጦርነት ሲያከትም የነዚህ Eastern Bloc ሲፈርስ ኔቶ ግን እንዲቀጥል የተደረገው። ግን ኔቶ እንዲቀጥል ምክንያቱ አውሮፓ ሀገራት እና ሌሎች የአሜሪካ ወዳጅ የሆኑት እነ ጃፓን፣ ኮሪያ እና ታይዋን የዚህ አካል በመሆን የዚህን የ security arrangement ለማጠናከር እና ለመቀጠል ስለፈለጉ ነው። ካናዳ of course military ብዙ ባይኖራትም የርዕዮተ ሀሳቡ ትልቅ አጋር ነች፣ ዋልታ ነች። በዛው ልክ ደግሞ ጦር በአቅሟ ታዋጣለች፣ የተለያዩ ድምፆች፣ ድጋፎች ትሰጣለች። At same time ካናዳ ኢኮኖሚ ለአሜሪካን በጣም አይነተኛ መሳሪያ ነው። ለምሳሌ አሜሪካ ነዳጅ በቅናሽ ታገኛለች፣ ጎረቤት ሀገርም ስለሆነች፣ ካላቸው ታሪክ አንጻርም ደግሞ ካናዳ ለአሜሪካ መሸጥ ቀላሉ መንገድ ስለሆነ፣ ስለዚህ ምንድነው interdependence ምንለው ይሄ የትብብርና የእርስ በርስ የተመጋጋቢ የሆነ ግንኙነት ነው ያላቸው።
መልካም። እሱን ተመርኩዞ አንድ ጥያቄ መጠየቅ የምፈልገው ነገርከን፣ ካናዳ G7 ውስጥ ኔቶ ውስጥ አባል ናት። እነሱ በዚህ ላይ እንኳን ምንም አይነት አስተያየት አልሰጡም። UK King ም ደብዳቤ ልኮ እንደነበረ ለትራምፕም የተመለከትንበት ሁኔታ አለ።
እንግዲህ የእንግሊዝ የንግስት ግብዣ ጉዳይ አንድ ትልቅ ተቋምም ባይሆን አሰራር አለ። Commonwealth የሚባለው ቀድሞ እንግሊዝና ቅኝ ተገዢዎቿ በጋራ የሚያደርጉት የዚህ economic የባህል ተቋም ትብብር ነው። አሜሪካ በ1776 ይመስለኛል እሱን ከዚህ ከ Commonwealth ራሷን አባራለች፣ አስወጣለች። ስለዚህ የንጉሳዊው እንትን አካል አለች። ካናዳ ግን still የ crown ኑ አካል ነች። ግዛት ምንም ሉዓላዊ ሀገር ብትሆንም still ርዕሰ ብሔሩ king ኡ ነው አሁንም ማለት ነው። ስለዚህ King ቻርልስ የጠየቀውም ለዛ ነው። በዚህ ጉዳይ ላይ እንግሊዝ ምንድን ነው የምትለው? ምክንያቱም ምንድን ነው በአንድ በኩል በውስጥ መናገራቸው አይቀርም። ምክንያቱም በአደባባይ ትራምፕን መተቸት፣ በአደባባይ መጎንተል ዋጋ ያስከፍላል። ስለዚህ በውስጥ ይህ ነገር ባይሆን የሚል እንትኖች አሉ። ለዛ ነው በአደባባይ ሰውየውን በመናገር በመተቸት አታተርፊም፣ ይበልጥ ችግር ነው። ስለዚህ bully ውም የተወሰነ የማይሳካው እና ለዛ ነው። ስለዚህ በውስጥ okay ችግር የለም ምናለን እኛንን አሜሪካ ጋር ምንም ችግር የለም የሚል በመስጠት ግን ደግሞ አይች ነገር ግን እንደዚህ የሚል እንትን ውስጥ እየተገቡ ነው አሁን ብዙዎቹ የምዕራብ ሀገራት መንግስታት መሪዎች። ስለዚህ አሁን I think ግብዣውም አንዱ በኩል ስገምት ሰውየውን ትንሽ appease ለማድረግ፣ ለማረጋጋት እና ስጋትም ስለሚሰማቸው በአንድ በኩል እንትን ለማድረግ ነው። ኔቶም ቢሆን የካናዳ ጉዳይ ማንሳቱ አይቀርም፣ የግሪንላንድ ጉዳይ መነሳቱ አይቀርም። ስለዚህ እነዚህ ጉዳዮች በውስጥ መነሳታቸው አይቀርም።
መልካም። አንድ national security expert በካናዳ ቴሌቪዥን ቀርበው ሲናገሩ ይሄ አሁን የተፈጠረው ነገር እስከ መጨረሻ የአሜሪካና የካናዳ ግንኙነት የሚቀይር ነው የሚል ንግግር ሲናገሩ ሰምተናል። እሱን ተመርኩዞ አንድ ጥያቄ መጠየቅ የምፈልገው ቀጥታ journalist ኦቹ የጠየቁት ጥያቄ ነበረ። ምን አይነት force ነው የሚጠቀሙት? ለምን አንድ ሰው ፈልጎ ካልተቀላቀለ ቀጣዩ እንግዲህ ጉልበት ነው የሚሆነው። በጉልበት ደግሞ እንደማንመጣጠን በብዛት እየተነገረ ያለ ነው። ምን ያህል እርግጠኛ መሆን ይቻላል ከአሜሪካ ካናዳን አትወራትም ለማለት?
አይቻልም አልልም። በትራምፕ world ውስጥ መኖር አልችልም። ትራምፕ world is unique። ስለዚህ everything is possible። Plus ምንድነው ይሄ manifest destiny የሚሉት አባባል አለ። Manifest destiny ማለት I think አሜሪካን ካናዳን የአንድ መሆን አለባቸው የሚል destiny ያቸው የሚል እንትን እይታ አለ። በመጀመሪያው first term ራሱ ፕሬዚዳንቱ ወደ ስልጣን ሲመጡ ካናዳ ላይ ጥሩ ጥሩ ነገሮችን አይናገሩም ነበር። ለምሳሌ አንድ ወቅት ቤተ መንግስቱ ድረስ የዘመተ ጦርነት ነበረ የዛሬ 100 ዓመት በፊት። እሱን ሁሉ አንስተው ዋይት ሀውስ መጥተው እኮ እነዚህ ካናዳዎች መጥተውናል ምናምን እና እነዚህ አይነት ነገሮችን የማነሳሳት የመጠቀም ባህሪ ያላቸው ፕሬዚዳንቱ። ግን የአሜሪካን public፣ የአሜሪካን conscience ወይም ሕሊና ያላቸው የህብረተሰብ ክፍሎች፣ ፖሊሲ አውጪዎች በብዛት አይደግፉትም። Costly ም ነው፣ አውዳሚም ነው። ለአሜሪካ I think ጠቃሚ አይደለም። ምክንያቱም አውሮፓ ለብቻው ኔቶም ውስጥ እንደዚህ ቅሬታው ጠንክሮ even አውሮፓ ህብረት በግል ጥያቄ እያቀረቡ ነው by the way ካናዳ ወደ አውሮፓ ህብረት ጋር አንድ አይነት የንግድ እንትን ስምምነት ውስጥ እንድትገባ። ለምሳሌ Munich Security Report ሰሞኑን ያወጣው ገራሚ ሪፖርት አለ። ምንድነው? እንደ በፊቱ አሜሪካንን የህልውና ዋስትና ሳይሆን የምናያት አሁን የህልውና ስጋት አድርገን ልናያት እየተገደድን ነው የሚል። ይሄ በጣም ትልቅ shift ነው። ማለት ምዕራባውያን በዚህ መልክ አሜሪካንን ማየት ተገምቶ ታስቦ አይታወቅም። ሰሞኑ ለምሳሌ UN resolution ላይ በዩክሬን ጉዳይ ላይ ለመጀመሪያ ጊዜ አሜሪካ ከራሽያ ጎን ተሰልፋለች። ከዚህ በፊት ጸጥታው ምክር ቤት ላይ አንዱ yes ሲል አንዱ no በማለት ሁለቱ የታወቁ ናቸው ከቻይና ጋር። አሁን ግን ለመጀመሪያ ጊዜ የትራምፕ እና የፑቲን መንግስታት በጋራ አንድ አይነት አቋም ይዘው ከፈረንሳይ ከጀርመን ተጻራሪ ቆመዋል። ይሄ በጣም ደፋር እንቅስቃሴ ነው፣ ታሪካዊም ነው። Of course በአንድ ወር ውስጥ በጣም ብዙ ችግሮች እያየን፣ ውጥንቅጦች እያየን ነው። ብዙ turmoil የምንለው ይሄ በጣም መብላላት፣ በጣም ብዙ ምልልሶች፣ ብዙ ግርግሮችን እያየን ነው። አለመረጋጋቶች። ምናልባት ይሄ storm ኡ ነው ብለን ካሰብን ሊመጣ ይችላል። በሂደት ወዴት ይመራናል የሚለው ገና early ጊዜ ላይ ነን። ትራምፕም maybe in wrong way ሊማሩ ይችላሉ ብዬ አስባለሁ።
መልካም። የካናዳ ባለስልጣኖች ትራምፕን እስከ መሳደብ ድረስ ምላሽ የሚሰጡበት ሁኔታ ነበር። አንዳንዱ ይሄኛው አካሄድ አይጠቅማትም ለካናዳ የሚለው ሁኔታ ሲሰማ፣ አንዳንዱ ደግሞ ማሳየት አለብን፣ ትራምፕ የሚታወቁት bully በመሆን ነው፣ ዝቅ በማድረግ ነው፣ bully ን ደግሞ በዚህ መልኩ ነው face ማድረግ የሚቻለው የሚሉ አሉ። ነገር ግን እንደዚህ አይነት በሉዓላዊነት ላይ ግብ ግብ ሲፈጠር ከፖለቲካ አንጻር በምን መልኩ ነው ምላሽ መስጠት ጥሩ የሚባለው እና ካናዳስ ከዚህ በኋላ ባላት ግንኙነት ምን አይነት ፖሊሲዎችን ብትከተል መልካም ነው?
በዚህ ጉዳይ ላይ actually እዚህ ብቻ አይደለም፣ አሜሪካም ውስጥ ክፍፍል አለ። ዲሞክራቶች በምን መልኩ አንድ ልናድርገው ይሄን ወይ እንደነሱ አይነት bully ዎች እንፍጠርና እነሱን መሪ አድርገን ወይ ወደፊት አምጥተን በእነሱን ዋጋ፣ ምክንያቱም አሜሪካ ውስጥ ያለው የ populist ወይ ደግሞ አሁን ምንድነው አንዳንድ የሚናገሩት ነገር አለ። አንዳንድ ትንሽ አስቂኝ የሚመስልም I think ያሉበትን የስነ ልቦና ሁኔታ የሚገልጽ ነው። ለምሳሌ testosterone energy ያለው ወንድ ነው ያስፈልገናል፣ እንደ ትራምፕ እንዲህ አይነት ደፋር፣ ይሄ ያ በዚህ ከ LGBTQ ከሌሎች እዚህ ባለፉት እንትኖች ጋር በተገናኘ plus በዚህ ደግሞ በዘረኝነት ምክንያት ነጮች ባለፉት በ slavery በዚህ በ settlement ምክንያት በካናዳም እንደምታየው indigenous community ላይ በተገናኘ ነጭ ወንጀለኛ ተደርጓል የሚል ቅሬታ አለ። በተለይ critical race theory የምንለውን ንድፈ ሀሳብ race ን እና ሌሎች በተለይ አሁን በ academics ክፍል ላይ ለምሳሌ አሁን በየተለያዩ መድረኮች ላይ የአንድ ደቂቃ የመሬት እውቅና መስጠት እና እነዚህ ነገሮች አሁን አንዳንድ ነጮችን ስሜት የረበሹ መጥተዋል። ምንድነው እንዴት ወንጀለኛ እንደረጋለን? ነጭን የማዳከም፣ የነጭን ስሜት የመስለብ፣ ነጭን ሞተቢስ የማድረግ አካሄድ ነው ያለው። በተለይ the liberal, the left ይህንን ነው እየሄደበት ያለው የሚል right wing አንዱ populist ቅሬታ ነው። እና እንግዲህ እንዳልሽው bully የሆኑ ቴስቶስትሮን ያላቸው ወንድነት ስሜት የሚሰማቸው እና traditional male figure የሆኑ dominant የሆኑ ወንዶችን ወደፊት በመግፋት፣ እንደውም ሰሞኑን አንድ የጥናት ተቋም አሜሪካ ላይ ሪፖርት ሲያቀርብ ዲሞክራት ውስጥ ደህና ወንድ የሚመስል የለም የሚል ሪፖርት አውጥተዋል። ማለት እና በአንድ በኩል ሳይኮሎጂ ነው። ፖለቲካ ብዙ ጊዜ በስትራቴጂ ብቻ አይደለም የሚመራው። ስትራቴጂው ደግሞ ሰዎች ስነልቦናንም ማየት አለበት። ምን ባረግ ምን ሰዎቹን እንዴት ማሰማራት ወይም mobilize ማድረግ እችላለሁ፣ ምን መኮርኮር አለብኝ። ስለዚህ populism የምንለው አንዱ ትልቁ ጽንሰ ሀሳብ ነው። የሰዎችን ስሜት ብሶት በመኮርኮር ችግሮቻቸውን በደንብ መረዳት ይጠይቃል። ግን በምን መልኩ ነው ያንን ደግሞ mobilize ወይም drive ማድረግ የምችለው ለምፈልገው የ political ጥቅም እና ግብ የሚለውን ማወቅ ይጠይቃል። እና በዛ በኩል I think ብዙ ሰዎች ከሚሰጧቸው credit በላይ ትራምፕ ከባድ ሰው ናቸው። ትራምፕን ማቅለል I think ዋጋ ያስከፍላል እና ዲሞክራቶችን ዋጋ ያስከፍለው እሱም ይመስለኛል። ስለዚህ በ foreign policy ም ቢሆን ትራምፕ ጠንካራ ያሉ ሰዎችን ያከብራል። ፑቲንን ለምሳሌ አሁን አምባገነን ነው ሲባል ይወደዋል። ሺጂንፒንግን የቻይናውን ይወዳል። ለምን? እነዚህ ጠንከር ያሉ የሚያስፈሩ ግርማ ያላቸው መሪዎችን ይወዳል። Tough guy፣ tough negotiator እና የሚለው ነገር አለ ብዙ ሰዎች። ስለዚህ ዲፕሎማት የሆኑ nice guy የሆነው gentleman ሆነው የሚቀርቡ ሰዎችን ብዙ ጊዜ attack የማድረግ ስነልቦና አለው። ስለዚህ ለዛ መንበርከክ የለብንም። በእንደዛ መልኩ እንመልክት የሚለው በተወሰነ መልኩ ያስኬዳል። ሁሌ ስኬታማ ነው ግን ማለት የትራምፕ ባህሪ ተለዋዋጭ ስለሚሆን ዋስትና ሊሆኑ ይችላል። ስለዚህ አንዳንድ ጊዜ አሁን የሚታየው ካናዳ ላይ ያለው ችግር በግል ትሩዶ ያለው ጥላቻ ይመስላቸዋል፣ ግን ከዛ ያለፈ ነው። Of course ትሩዶ ብዙ ጊዜ ንቀዋል። አንድ record የተደረገ የድብቅ ድምፅ ይህን ሰውዬ ባላገኘው ምናምን ሲል ተሰምቷል። ስለዚህ ትሩዶ ከነ ኦባማ ከነ ባይደን ጋር more ወዳጅነቱ፣ ከትራምፕ ጋር of course አንደኛውን term እንደምንም ለመጨረስ ሞክሯል። አሁን Governor ትሩዶ እንግዲህ እየተባለው refer እያደረገው ነው በተደጋጋሚ ትራምፕ። I think የግል ችግር አይደለም፣ ከዛ ያለፈ ነው ቅድም እንዳለው። ስለዚህ የተወሰነ ጥቅም የሚያስከብር tough negotiator ወይም tough politician እና ዲፕሎማት መሆን ይጠይቃል። Firm መሆን አለባቸው። At same time ግን ሰውየውን መነካካቱም የበለጠ ነው። አንዳንድ ጊዜ እሱ ወደሚመራሽ የጨዋታ ሜዳ መሄድም ደግሞ አደገኛ ነው። ስለዚህ bully ን በ bully ማድረግ ጥሩ ነው፣ ግን ደግሞ ምን ያህል ድረስ ነው bully መሆን የምችለው የሚል እንግዲህ የ Canadian bully ነት ደረጃ limit ሊኖረው ይችላል። ስለዚህ dose ኡን እንችለዋለን ወይ የሚለው ከባድ ነው። ስለዚህ የተሻለ የሚሆነው negotiation ኑን ከተለያዩ የትራምፕ circle ኦች ተጽዕኖ ለሚያሳርፉ ሰዎችን፣ ባለሙያዎችን እና ድምፅ ያላቸው ተሰሚነት ያላቸውን ግለሰቦች ትላልቅ ባለሀብቶችንም ጭምር approach በማድረግ የአሜሪካንንም ሕዝብ የአሜሪካን ሚዲያን appeal በማድረግ የአሜሪካን ህብረተሰብ ስነልቦናን እንትን ነው። በአጠቃላይ ግን ምንድነው አዲስ ዓለም አካሄድ እያየን ነው። አዲስ የ foreign policy ቅርጽ እየተበጀ ነው። ሁለት በጣም ከቀዝቃዛው ዓለም ጦርነት ማክተም በኋላ ምናልባት ወዳጅ ሊሆኑ ይችላሉ የተባሉ ራሽያና አሜሪካ በኋላ በብዙ የ foreign policy ወጣ ገባዎች እና ውሳኔዎች፣ ችግሮች በጣም ባላንጣ ሆነው ፑቲን በተለይ በተለይ በብዙ የአሜሪካን መሪዎች እንደ የዓለም ሰላም ጠንቅ ተደርጎ በብዛት የሚታይ መሪ ሆኑት ብዙ ከነ ኦባማም በነ ሂላሪ ክሊንተንም አጠቃላይ ከዲሞክራቲም ከሪፐብሊካንም አንጻር በጥሩ የማይታዩ ሰው ነበሩ። ግን በሂደት አሁን በ Security Council አብረው ድምፅ እስከ መስጠት ደርሰዋል። አሜሪካና የአውሮፓ ህብረት ሀገራት ካናዳም፣ ሌሎች ሀገራት ጨምሮ በኔቶም በ United Nation ም ውስጥ Security Council እና አጠቃላይ በዓለም አቀፍ ጉዳዮች ላይ አሜሪካ በገባችበት አብረው ሲገቡ፣ አብረው ሲፈተፍቱና ሲበሉ ሲዘክሩ የቆዩ ሲመክሩ የቆዩ ሀገራት አሁን በተለያየ መንገድ የመሰለፍ ግዴታ ውስጥ ሊገቡ ይችላሉ። ስለዚህ እነሱም ወደ ራሳቸው እየተመለከቱ ነው። እንዴት ነው በጋራ አሜሪካን ጋር የምንሰራ የምንችለው? በምን በምን ጉዳይ እንሰራለን፣ በምንስ አንሰራም? በዚህ ጉዳይስ ምን አይነት ቀይ መስመሮች ማበጀት አለብን? ትራምፕንስ ከዚህ በኋላ በምን መልኩ ነው አብረን ልንቀጥል የምንችለው? ስለዚህ business as usual አይደለም። አሁን different approach። አሁን የትራምፕ ትልቁ ችግር አሜሪካ ጣልቃ ገብነት አያስፈልጋትም፣ ራሷን የሰበሰበች America first የሆነች አሜሪካን ችግር ላይ ብቻ ማተኮር አለብን፣ ኢኮኖሚያችንን መገንባት አለብን፣ unemployment መቀነስ አለብን፣ border security immigration ማጠንከር አለብን። እነዚህ idea ዎች አሉ። በተዘዋዋሪ ደግሞ ካናዳን ካልያዝኩ፣ ግሪንላንድን ካልያዝኩኝ፣ ፍልስጤም ጋር ገብተን ጋዛን እኛን ካላለማን ካልወሰድን እና አንዳንድ ጊዜ የ foreign policy ግቡ ተምታታ ነው። አንዳንድ ሰዎች የተቹት ነው የራሳቸው ደጋፊዎች። ምክንያቱም America first foreign policy ያችን ነው፣ why do we care about Gaza ያሉ ሰዎች አሉ። ስለዚህ በሂደት የዛው group ውስጥ የተወሰነ መለያየት ሊመጣ ይችላል የትራምፕም circle ውስጥ እና ደጋፊዎች መሀል፣ ምክንያቱም የ foreign policy አካሄድ አንዳንድ መንገጫገጮች ስለሚያመጣ በዛው ልክ ደግሞ ከአሜሪካ አጋሮች ጋርም ቁርሾ ሊያሰፋ ይችላል። ስለዚህ ከዚህ በኋላ የሚመጣ መሪ መንግስት መስተዳደር በየትኛውም ሀገራት በአሜሪካም በአውሮፓ ሀገራት I think ድርድሮችን የማድረግ እና እንደገና ግንኙነቱን የማደስ እንትን ውስጥ ሲገባ እነዚህ ጉዳዮች ተመልሰው ይመጣሉ። ለዛ ደግሞ ዋስትናዎች የማግኘታቸው ነገር ላይ ጥርጣሬ ይኖራል። ስለዚህ አሜሪካ እንደ ድሮ እጇን ታጥባ ከእንግሊዝ፣ ከጀርመን፣ ከአውሮፓ አጠቃላይ ህብረት ሀገራት፣ ከካናዳ በብዙ ጉዳዮች ላይ automatic yes ወይም አውቶማቲክ ድጋፍ፣ አውቶማቲክ ይሁንታ ታገኝበት ዘመን ያከተመ ይመስላል። ስለዚህ አሜሪካ ስለጀመረችው እነሱም በዛ አሰላለፍ መሄድ ይጀምራሉ። ያ ደግሞ ለአሜሪካ ስጋት ነው። ግን ለዓለም ደግሞ የተወሰነ እድሎች አሉ። በተለይ ታዳጊ ሀገራቶች፣ እነዚህ Global South የምንላቸው አፍሪካ ሀገራቶች፣ ለምሳሌ South Africa በተደጋጋሚ በዚህ በፍልስጤም ጉዳይ ላይ አቋም ስትይዝ ይታያል። ሌሎች ሀገራት እነ ብራዚል ሲተቹ ይታያሉ። እነዚህ እነ ህንድ emerging powers የምንላቸው እና ብሪክስ ደግሞ የሚባሉት ሀገራቶች ውስጥ ምን ይፈጥራል? እነሱ ድምፅም ሌላ እየጎላ እንዲወጣና ዓለም አቀፍ እንትን ላይ ሁልጊዜ West versus rest የነበረውን የምዕራብ versus ሌሎች የነበረውን ይቀያየረውና I think አውሮፓ ህብረት ሀገራትም አንዳንድ ጊዜ ከአፍሪካ ሀገራትና ከሌሎች ምዕራባውያን ያልሆኑ ሀገራት ተባብሩ ይችላሉ በጉዳዮች ላይ እና አሜሪካንን አላስከፋም ብቻ ስለሚሉ እንደ ድሮ ውጭ ማለት እንትን ይቀንሳል። ስለዚህ የተወሰነ እድሎችም እንዳሉት ማየት አለብን።
መልካም፣ እጅግ በጣም ጥሩ ግንዛቤ ያገኘንበት ቆይታ ነበረ። ብዙ ማንሳት የምንችለው ነገር ነበረ። ነገር ግን እስቲ እየከፋፈልን እናንሳው በሚል ፕሬዚደንት ትራምፕ እስካሉ ድረስ በተለይ የዓለሙ ፖለቲካ አይመለከተኝም የምንለው ነገር አይደለም። ታሪፍ በጨመሩ ቁጥር እያንዳንዳችን ቤት የሚገባበት፣ አሁን እንደውም እየተገመተ ያለው ይሄ የካናዳ ላይ አሜሪካ ላይ እንዲህ አይነት ነገር ከተከሰተ በእያንዳንዱ ቤት ውስጥ እስከ $800 ጭማሪ የወር ወጪ እንደሚያስከትል ነው። በዚህ የተነሳ አያገባኝም የምንለው ጉዳይ ነው ብዬ አላስብም። ተመልካቾችም ምን ማወቅ ትፈልጋላችሁ? ከላይ ከላይ ዜናውን ስትሰሙ በፊት ተረጋግተን የፖለቲካን የዓለምን ፖለቲካ ለባለሙያዎች ትተን የምንኖር ሰዎች አሁን ግን ስጋት ያደረብን ሁኔታ አለ። ቅድም ያነሳሁት ነገር ነበር፣ ከመሰነባበታችን ብትጨምርልኝም ደስ የሚለኝ አምባገነኖችን የማክበር ነገር አለው አቶ ትራምፕ። በጣም የተገረምኩት nuclear launch ቢደረግ እስከ 80 ሚሊየን ሕዝብ ባንዴ የማጥፋት በ72 ሰዓት ውስጥ በጣም ያስደነግጣል። እኛ ኒኩለር ሲባል ነው እንጂ እውነት ለመናገር ህይወታችንን በእነዚህ አይነት ሰዎች እጅ ይዘን እንደተቀመጥን ያክል እንዲሰማህ ነው የሚያደርግና አንዱም የሰው ስጋት እንደ ትራምፕ አይነት stable ያልሆነን ሰው ኒኩለርን ያክል ነገር ኃላፊነት መስጠት እብደት ነው እያሉ ነው አሜሪካኖች በብዛት ሲናገሩ የነበረው። እና እንደ ማጠቃለያ አሁን ካነሳናቸው በአጭሩ መሰነባበቻ ብትለን ደስ ይለኛል።
በተወሰነ መልኩ ትራምፕ ጣልቃ ገብ አይነት ሰው አለ አይደለም። ምናልባት ከተለመዱት የአሜሪካን መንግስታት የተወሰነ እንዳየ ነው። ግን ደግሞ የሚፈልገው ነገር ካገኘ እና ካለ በባሌም በቦሌም ያን ጉዳይ ለማግኘት ሲል መሄዱ ደግሞ አይቀርም። ለምሳሌ Nile Dam ን ለምን ቦምብ ያደረጉት ምናምን የሚል መግለጫ እስከ መስጠት ደርሷል። ምናልባት ለግብጾችን ለማስደሰት ከፈለገ አሁን ኢትዮጵያ እንትን ካላለች ግብፅ እንድትስማማና የፍልስጤም የጋዛን ጉዳይ ለመፍታት ግድቡን መንሻ መስጠት ካለብን ሊል ይችላል ሰው። ስለዚህ unpredictable ነው። ሌሎች መንግስታት በታሪክ አሰራር፣ ባህል፣ ታሪክ ካሄድ አላቸው። ስለዚህ we know even ባንስማማ እንኳን ወዴት እንደሚሄዱ እናውቃለን። ደግፊውም ባትደግፊውም አንድ መንግስት እንዴት ሊወስን እንደሚችል ታውቂዋለሽ። በዚህኛው ግን ይሄ ነው የሚባል የወጥ formula bureaucratic የሆነ ሞዴል የለውም። ስለዚህ ጥቂት ኤለን መስክ አይነት ሰዎች አማካሪዎች እና ትራምፕ የፈለጓቸውን ውሳኔዎች የመወሰን አዝማሚያዎች አሉ። ስለዚህ በአጠቃላይ የዚህ የኒውክሌር ጉዳይ አንዱ of course responsible የሆኑ ሰዎች ጋር ነው። I think የ nuclear power አሁን አረር መሳሪያዎች ቁልፎች አለው ትራምፕም ሆነ ምናልባት North Korea። ግን ምንድነው ትራምፕን ስነ ልቦና ያው አንዳንድ ጊዜ መረዳት ከባድ ነው፣ አንዳንዴ በጣም ቀላል ነው። ስለዚህ የ red button ኑ እኔም አለኝ እናንተም አለ። ለምሳሌ በጎልፍ እስኪ እንዋጣለን ከባይደን ጋር እንደዚህ አይነት እንትኖች I think imagery ይመስለኛል፣ ማለት smoke screen ነው to some extent፣ ማለት ያንን መፍጠር አለበት ለሚከተሉት ህብረተሰቦች። ግን በባህሪው ደግሞ ያንንም የሚያደርጉ ልምዶች የተወሰኑ አሉት። ቢዝነሱን በሰራበትም ጊዜ በአጠቃላይ ባለፈውም የፕሬዚዳንት ዘመኑ አንዳንድ የሚወስዳቸው እርምጃዎች ያው ትንሽ ለተለመዱት ፖለቲከኞች ለተለመደው አሰራር ግራ ያጋባሉ። አንዳንዴ ውጤት ያመጡ ይመስላሉ። ለምሳሌ ስምምነት መፈራረም አለባችሁ፣ ቶሎ ጦርነት መቆም አለበት ብሎ አሁን ለምሳሌ ከፑቲን ጋር ከዜሌንስኪ ወይም ዩክሬን ጋር የሚያደርጋቸው ያኔም የ first term የነበረ ጊዜ ሱዳን ጋር የዚህ የሱዳን ስምምነት ከእስራኤል ጋር ያካሄደበት እነዚህ ነገሮች በተለመደው አሰራር ሳይሆን ደፈር ብለን ገብተን ልክ deal የማድረግ እርምጃ መውሰድ አለብን። ፖለቲከኞች ጊዜ ይበላሉ፣ ውሳኔ አይወስኑም የሚል ትችት አለ። To some extent አንዳንዴ ልክ ነው። Corrupt ፖለቲከኞች ሲኖሩ ብዙ ጊዜ ድርድሮች ሲራዘሙ እና firm ሆነው ወይም አቋማቸውን ጫና አድርገው መናገር የማይችሉ ሲሆን እነዚህ ውጤቶች ላይመጡ ይችላሉ። ግን ደግሞ የትራምፕም አካሄድ ሁል ጊዜ ዘላቂ ነው ወይ ካል ስምምነቶቹ ዛሬ ተፈርመው maybe next year የሚቀደዱ ሊሆኑ ይችላሉ። በዛው ልክ ደግሞ at cost of ብዙ crisis ሊሆን ይችላል። ለምሳሌ የዘለንስኪ እና የፑቲን የዚህ ጉዳይ ስምምነት ቢፈረም ወደፊት ምን ያህል guarantee አለ? አንዱ ጥያቄ የሚያነሱት እነ ማክሮን ነው። ምን ያህል ይሄ ጦርነት እንደማይቀሰቀስ፣ ምን ያህል ወደፊት ራሽያ ሌሎች ግዛቶች እንደማትወር ምን ዋስትና አለ? ስለዚህ same time የፍልስጤምን የጋዛን ጉዳይ በዚህ መልክ ህዝቡን አስወጥተን አድሰን እና ሲባል ሌሎች ብዙ አሸባሪዎችን እንደማይፈለፍል፣ ይሄ ሌሎች ብዙ ፍልስጤሞችን ቅሬታ ውስጥ ከቶ ሌሎች ምናልባት Middle East ን ብቻ ሳይሆን ሌሎች ዓለም ህብረተሰብ ክፍሎችን ቢያስከፉ ቢያስቆጣስ፣ እናም ለጊዜው ሰላም ቢመስልም በጉልበት ወይም በአንድ አይነት ስምምነት በሂደት ግን ጣጣ ቢያመጣስ? ስለዚህ እነዚህ ነገሮች ከረጅም ጊዜ አንጻር የማየት እና ችግሮቹ ግን እንዲፈቱ የማድረግ ችግር አለ። Of course አንዳንዴ በችግሮች ይሰላቻል ትራምፕ። የፍልስጤም ጉዳይ እስካሁን ምንድን ነው፣ እንዴት አይፈታም? ሰለችቶናል፣ የዩክሬን ጉዳይ መቆም አለብን ነው።
Which is ጥሩ ነው፣ አስፈላጊም ነው። ግን ደግሞ እንዴት ነው የምንፈታው እና ጥቅሞች እንዴት ሳንጎዳ ነው መፍታት ያለብን የሚለው ላይ I think ትልቅ ችግር አለ። ስለዚህ በአጠቃላይ I think አሁን ያለንበት አዲስ የምዕራፍ ነው። ገና ሽግግር ላይ ነን። ሽግግሩን አንዳንዶች በመገረም፣ አንዳንዶች በመደንገጥ፣ አንዳንዶች በደስታም፣ አንዳንዶች እንደ ፊልም፣ እንደ ቲያትር፣ እንደ ኮሜዲ፣ አንዳንዶች ደግሞ እንደ በስጋት፣ በሽብር እያዩት ነው። ስለዚህ emotional roller coaster ላይ ነን ሁላችንም በተለያየ አዝማሚያ፣ በተለያየ ምህዋር ውስጥ። ስለዚህ ይሄ ወቅቱ ነው። ምናልባት ከ6 ወር በኋላ ደግሞ ምን ሊመስል እንደሚችል
መልካም፣ በጣም ነው የማመሰግነው። ጥሩ ጊዜን ያሳለፍነው። እጅግ በጣም አድርጌ አመሰግናለሁ። ተመልካቾችም እንደዚህ እስከዚህ ሰዓት አብራችሁን ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። በሌላ ዝግጅት እስከምንገናኝ ቸር ቆዩልን። በካናዳ ማኒቶባ ዊኒፔግ የእህት ለእህቶች በጎ አድራጎት ድርጅት በየዓመቱ ኢትዮጵያ ውስጥ በወር አበባ ንጽህና መጠበቂያ ምክንያት ከትምህርታቸው እንዳይስተጓጎሉ እርዳታ በማሰባሰብ ከ5,000 በላይ እህቶቻችንን በእናንተ እገዛ በመታደግ ላይ እንገኛለን። ዘንድሮም ከወር አበባ ንጽህና መጠበቂያ በተጨማሪ የምንሄድበት አካባቢ የእናቶች ጡት የደረቀበት ነውና በሶ ለእናቶች በሚል እናቶችን ለማገዝ ተነስተናል። March 8 4 PM በኢትዮጵያ ማህበር 215 Selkirk Avenue ላይ በሴቶች ቀን March 8 ባዘጋጀነው የእርዳታ ማሰባሰቢያ ዝግጅት ላይ እንድትገኙ ስንል ጥሪያችንን እናቀርባለን። የእህት ለእህቶች በጎ አድራጎት ድርጅት፣ ዊኒፔግ ካናዳ።